የተከበራችሁ የኢትዮ አዲስ ቤተሰቦች እንደምን አላችሁ? በዛሬው ዝግጅታችን ዓለምን ከጦርነት ባልተናነሰ መልኩ እያመሷት ያሉትን ቁልፍ ቁልፍ ጉዳዮችን ወደ እናንተ እናደርሳለን። ለመሆኑ ዓለምን ከጦርነት በባሰ መልኩ ወደ ጥፋት ይዟት እየሄደ ያለው የሰው ልጅ ተግባር ምንድን ነው? አብራችሁን ስትቆዩ እኒህንና ሌሎችን አስገራሚና የማይተመኑ የሰው ልጅ በዓለም ላይ እያደረገ ያላቸውን አስገራሚ ነገሮች ትከታተላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። ዓለማችንን እያደሙና እያጠፉ ያሉ ክስተቶችን እንሆ። የመጀመሪያው የሙቀት መጨመር ነው። ዓለማችን በ2016 እጅግ በጣም ሞቃታማ ሆና ነበር ለማሳለፍ የተገደደችው። ሙቀቱ በ19ኛው ክፍለ ዘመን ማለትም የኢንዱስትሪ አብዮት ከመጀመሩ በፊት ከነበረው በእጥፍ ይበልጣል። የብሔራዊ ውቅያኖስ እና የከባቢ አየር አስተዳደር ሪክ ስፒራድ እንደሚለው ዓመታዊ ጭማሪው የሰው ልጅ እንቅስቃሴዎች ቀጥተኛ ውጤት ነው። በተለይ ለትራንስፖርት እና ለኤሌክትሪክ ኃይል ማመንጫ የሚውሉ ቅሪተ አካላትን በማቃጠል፣ ከሲሚንቶ ማምረቻ፣ ደን ከመጨፍጨፍና የግብርና ስራን ከማስፋፋት ጋር የተያያዘ ነው ይላል። የሙቀት አማቂ ጋዞች ልቀትን መጨመር ፈጣንና ተከታታይ የዓለም ሙቀት መጨመርን አስከትሏል። የአየር ንብረት ቀውሱ ሞቃታማ አውሎ ነፋስና ሌሎች የአየር ሁኔታ ክስተቶችን እንደ አውሎ ነፋስ፣ የሙቀት ማዕበልና የጎርፍ መጥለቅለቅ ከበፊቱ የበለጠ ኃይለኛና ተደጋጋሚ እንዲሆን እያደረገ ነው። ይሁን እንጂ ሁሉም የሙቀት አማቂ ጋዝ ልቀቶች ወዲያውኑ ቢቆሙም በሚቀጥለው ዓመታት የዓለም ሙቀት መጨመር ይቀጥላል። ለዚያ ነው የ greenhouse ጋዝ ልቀቶች በከፍተኛ ሁኔታ በመቀነስ በታዳሽ የኃይል ምንጮች ላይ ኢንቨስት ማድረግና የቅሪተ አካል ነዳጆቻችን በተቻለ ፍጥነት መቀነስ መጀመራችን በጣም አስፈላጊ የሆነው። ሌላው ዓለምን እያመሳት ያለው አንዱ ጉዳይ ደካማ አስተዳደር ነው። እንደ ኒኮላስ አስተርን ያሉ ኢኮኖሚስቶች እንደሚሉት የአየር ንብረት ቀውስ የበርካታ የገበያ ውድቀቶች ውጤት ነው ይላሉ። ኢኮኖሚስቶች፣ የአካባቢ ጥበቃ ባለሙያዎችና ፖሊሲ አውጪዎች የሙቀት አማቂ ጋዞችን በሚለቁበት ተግባራት ላይ ዋጋ እንዲጨምሩ ለዓመታት አሳስበው ነበር። ለምሳሌ በካርበን ታክስ የካርቦን ቴክኖሎጂዎች ልቀትን በፍጥነትና በበቂ ሁኔታ ለመቀነስ መንግስታት ለአረንጓዴ ፈጠራዎች የገንዘብ ድጎማ በከፍተኛ መጠን በመጨመር ዝቅተኛ የካርበን ኃይል ምንጮች ወጪዎችን ለመቀነስ ብቻ ሳይሆን እያንዳንዱ ሌሎች የገበያ ውድቀቶችን የሚፈቱ ሌሎች ፖሊሲዎችን ማጽደቅ አለባቸው ይላሉ። በአውሮፓ ህብረት፣ ካናዳ፣ ሲንጋፖር፣ ጃፓን፣ ዩክሬንና አርጀንቲና ውስጥ ያሉ የተለያዩ ሀገራት ጨምሮ ብሔራዊ የካርበን ታክስ በአሁኑ ጊዜ በ27 የዓለም ሀገራት ውስጥ ተተግብሯል። ነገር ግን እንደ አውሮፓውያን አቆጣጠር በ2019 የታክስ ኤነርጂ አጠቃቀም ሪፖርት መሰረት አሁን ያሉት የታክስ አወቃቀሮች ከኃይል ምንጮች የብክለት መገለጫ ጋር በበቂ ሁኔታ አልተጣመሩም። የካርበን ታክስ በስዊድን ውስጥ ውጤታማ በሆነ መንገድ ተተግብሯል ቢባልም የካርበን ታክስ በቶን 127 ዶላር ሲሆን ከ1995 ጀምሮ በ25% የሚለቀቀውን ልቀት ቀንሷል። በተጨማሪም እንደ የተባበሩት መንግስታት ያሉ ድርጅቶች የአየር ንብረት ቀውሱን ለመቋቋም ብቁ አይደሉም። የተሰበሰበው ሌላ የዓለም ጦርነት ለመከላከል ነው እንጂ ለዓላማ ተስማሚ አይደለም ይባላል። ለማንኛውም የተባበሩት መንግስታት ድርጅት አባላትም ምንም አይነት ጥቆማዎችን ወይም የውሳኔ ሀሳቦችን እንዲያከብሩ አልተገደዱም። በሌላ በኩል ደግሞ የምግብ ቆሻሻ ወይም ተረፈ ምርት ዓለማችን እያመሳት እንደሆነ ተነግሯል። ለሰዎች ፍጆታ ተብሎ ከሚታሰበው ምግብ ውስጥ አንድ ሶስተኛው ወይም 1.3 ቢሊዮን ቶን አካባቢ ይባክናል ወይም ይጠፋል ተብሎ ይገመታል። ይህ ደግሞ 3 ቢሊዮን ሰዎችን ለመመገብ በቂ ነው። 3 ቢሊዮን ሰዎች ደግሞ አፍሪካንና ቻይናን ወይም ቻይናና ህንድን ለአንድ ዓመት መመገብ ይችላል ማለት ነው። የምግብ ብክነትና ኪሳራ በዓመት አንድ አራተኛ ያህል የ greenhouse ጋዝ ልቀትን ይይዛሉ። የሚባክነው ምግብ ተሰብስቦ እንደ ሀገር ቢታሰብ የምግብ ብክነት ከቻይናና ከአሜሪካ ቀጥሎ ሶስተኛ ትልቁ የሙቀት አማቂ ጋዞች ልቀት ይሆናል ተብሎ ይገመታል። የምግብ ምርት ከአንድ አራተኛ ወይም 26% ከዓለም አቀፍ የሙቀት አማቂ ጋዝ ልቀቶች ይሸፍናል። የእኛ ዓለም በመረጃዎች በማደግ ላይ ባሉና ባላደጉ ሀገሮች የምግብ ብክነትና ኪሳራ በተለያዩ ደረጃዎች ይተነተናሉ። በማደግ ላይ ባሉ ሀገራት 40% የሚሆነው የምግብ ብክነት በድህረ ምርትና ሂደት ላይ ሲሆን ባደጉ ሀገራት ደግሞ 40% የሚሆነው የምግብ ብክነት በችርቻሮና በሸማቶች ደረጃ ላይ እንደሚጠፋ ይገመታል። ሌላኛው የብዝሃ ሕይወት መጥፋት ነው። ያለፉት 50 ዓመታት የሰው ልጅ ፍጆታ፣ የህዝብ ብዛት፣ የዓለም ንግድና የከተሞች መስፋፋት ፈጣን እድገት ታይቷል። በዚህም የሰው ልጅ በተፈጥሮ ሊሞላው ከሚችለው በላይ ብዙ የምድር ሀብቶችን እንዲጠቀም አድርጎታል። ሌላውና በጣም አሳሳቢው ደግሞ የፕላስቲክ ብክለት ነው። እንደ አውሮፓውያን አቆጣጠር በ1950 ዓለም በዓመት ከ2 ሚሊዮን ቶን በላይ ፕላስቲክ ያመርት ነበር። በ2015 ይህ ዓመታዊ ምርት ወደ 419 ሚሊዮን ቶን በማደግ በአካባቢው የፕላስቲክ ብክነትን አባብሷል። ዓለም በየዓመቱ በአማካይ 300 ሚሊዮን ቶን የፕላስቲክ ቆሻሻ ያመነጫል። ኔቸር የተባለው የሳይንስ ጆርናል ባወጣው ዘገባ በአሁኑ ወቅት ወደ 14 ሚሊዮን ቶን የሚጠጋ ፕላስቲክ በየዓመቱ ወደ ውቅያኖሶች በመግባት የዱር አራዊትና በውስጣቸው የሚኖሩ እንስሳትን ይጎዳል። ምንም አይነት እርምጃ ካልተወሰደ በ2040 የፕላስቲክ ቀውሱ ወደ 29 ሚሊዮን ሜትሪክ ቶን እንደሚያድግ ጥናቱ አረጋግጧል። በዚህም ማይክሮፕላስቲኮችን ብናካትተው በ2040 በውቅያኖስ ውስጥ ያለው የፕላስቲክ ድምር መጠን 600 ሚሊዮን ቶን ይደርሳል። በአስደንጋጭ ሁኔታ ናሽናል ጂኦግራፊ እንዳረጋገጠው እስካሁን ከተሰራው የፕላስቲክ ውጤት ውስጥ 91% እንደገና ጥቅም ላይ የማይውል ሲሆን፣ ይህም በሕይወታችን ውስጥ ካሉ ትልልቅ የአካባቢ ችግሮች አንዱ ብቻ ሳይሆን ሌላ ግዙፍ የገበያ ውድቀትን የሚያመላክት ነው። ፕላስቲክ ለመበስበስ 400 ዓመታት እንደሚወስድ ግምት ውስጥ በማስገባት ህልውናው እስኪያበቃ ድረስ ብዙ ትውልዶች ይሆናሉ። የፕላስቲክ ብክለት የማይቀለበስ ተጽዕኖ በረጅም ጊዜ በከባቢ አየር ላይ ሊያስከትል እንደሚችልም እየተነገረ ይገኛል። በሌላ መልኩ የደን መጨፍጨፍ፣ ዓለማችን በየሰዓቱ 300 የእግር ኳስ ሜዳዎችን የሚያክሉ ደኖችን ይቆርጣሉ። ይህ በጣም አስደማሚ ነው። እንደ አውሮፓውያን አቆጣጠር በ2030 ፕላኔቷ ከደኖቿ 10% ብቻ ሊኖራት ይችላል። የደን ጭፍጨፋ ካልተገታ ሁሉም ከ100 ዓመታት ባነሰ ጊዜ ውስጥ ሊጠፉ ይችላሉ። ከፍተኛ የደን ጭፍጨፋ የደረሰባቸው ሶስቱ ሀገራት ብራዚል፣ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ እና ኢንዶኔዥያ ናቸው። የዓለማችን ትልቁ የዝናብ ደን 6.9 ሚሊዮን ስኩዌር ኪሎ ሜትር ወይም 2.72 ሚሊዮን ስኩዌር ማይል የሚሸፍነውና 40% የደቡብ አሜሪካ አህጉርን የሚሸፍነው ወደ 3 ሚሊዮን የሚጠጉ የእጽዋት ዝርያዎች መገኛ ነው። የደን ጭፍጨፋው በብራዚል የአማዞን ደን ውስጥ በየዓመቱ 1.5 ሚሊዮን ሄክታር ይደርሳል። ዓለም ለማደግ የሚያስችል ቦታ ለማግኘት በየዓመቱ 10 ሚሊዮን ሄክታር ዛፎችን እየቆረጠች ነው። ሌላው ደግሞ በከፍተኛ ሁኔታ ዓለምን ወደ ችግር ውስጥ እየከተታት ያለ የውጭ አየር ብክለት ነው። የዓለም የጤና ድርጅት መረጃ እንደሚያሳየው በዓለም አቀፍ ደረጃ በየዓመቱ ከ4.2 እስከ 7 ሚሊዮን የሚገመቱ ሰዎች በአየር ብክለት ምክንያት እንደሚሞቱና ከ10 ሰዎች ውስጥ ዘጠኙ ከፍተኛ መጠን ያለው ብክለት የያዘ አየር እንደሚተነፍስ ያሳያል። እንደ ዩኒሴፍ ገለጻ የአየር ብክለት መንስኤዎች በአብዛኛው የሚመጡት ከኢንዱስትሪ ምንጮችና ከሞተር ተሽከርካሪዎች እንዲሁም ባዮማስ በሚቃጠሉ እንጨቶችና በአቧራ አውሎ ነፋስ ምክንያት የአየር ጥራት ዝቅተኛ ነው። በ23 የተደረገ ጥናት እንደሚያመለክተው በደቡብ እስያ የአየር ብክለት በዓለም ላይ በጣም ከተበከሉት አካባቢ አንዱ ሲሆን የህይወት ዕድሜን በ5 ዓመታት ያህል ይቀንሳል። አሳሳቢው የበረዶ ግግር መቅለጥ፣ የባህር ከፍታ መጨመር፣ የአየር ንብረት ቀውስ አርክቲክን በፕላኔታችን ላይ ካሉ ቦታዎች በእጥፍ በበለጠ ፍጥነት እያሞቀው ነው። ዛሬ ዛሬ በምድር ላይ እየጨመረ በመጣው የሙቀት መጠን ምክንያት የባህር ከፍታዎች በአብዛኛው ከ20ኛው ክፍለ ዘመን ከነበረው በሁለት እጥፍ በፍጥነት እየጨመረ ነው። በዓለም አቀፍ ደረጃ ባህሮች በዓመት በአማካኝ በ3.2 ሚሊ ሜትር እያደጉ ሲሆን በዚህም ክፍለ ዘመን መጨረሻ እስከ 0.7 ሜትር ያህል ማደጉን ይቀጥላል። በአርክቲክ ውቅያኖስ ውስጥ የግሪንላንድ የበረዶ ንጣፍ ለባህር ደረጃ ከፍተኛ አደጋን ይፈጥራል። ምክንያቱም የምድር በረዶ መቅለጥ የባህር ከፍታ መጨመር ዋነኛው መንስኤ በመሆኑ። የሳተላይት መረጃዎች እንደሚያሳየው የግሪንላንድ የበረዶ ንጣፍ በ2019 ሪከርድ የሆነው የበረዶ መጠን አጥቷል። መላው የግሪንላንድ የበረዶ ንጣፍ ከቀለጠ የባህር ከፍታ በ6 ሜትር እንደሚጨምርም ይነገራል። ይህ በእንዲህ እንዳለ አርክቲክ አህጉር ለባህር ጠለል መጨመር በዓመት 1 ሚሊ ሜትር ያበረክታል። ይህም ከዓመታዊ የዓለም አቀፍ ጭማሪ አንድ ሶስተኛው ነው። እንደ አውሮፓውያን አቆጣጠር በ2023 መረጃ መሰረት አህጉሪቱ ከ1997 ጀምሮ በግምት 7.5 ትሪሊዮን ቶን በረዶ አጥታለች። ከዚህ በተጨማሪ በካናዳ ውስጥ በአርክቲክ ውስጥ የመጨረሻው ሙሉ በሙሉ ያልተነካ የበረዶ መደርደሪያ በቅርቡ መውደሙ ይታወቃል። ይህም 80 ኪሎ ሜትር ይረዝማል። አስደንጋጩ የውቅያኖስ አሲድ መጨመር። የውቅያኖስ አሲዳማነት የዓለምን የሙቀት መጨመር ዋነኛው መንስኤ ነው። ውቅያኖሶቻችን 30% የሚሆነውን የካርበን ዳይኦክሳይድ መጠን ወደ ምድር ከባቢ አየር ይለቃሉ። ከፍተኛ መጠን ያለው የካርበን ልቀቶች ስለሚለቁ የኮራል መቅላትና ከዚያ በኋላ የሚመጣው የኮራል ሪፍ መጥፋት ነው። ይህ የውቅያኖስ ሙቀት መጨመር በሪፍና በውስጡ የሚኖሩ አልጌዎች መካከል ያለውን የ symbiotic ግንኙነት ሲያውክ፣ አልጌውን በማባረርና ኮራል ሪፎች ተፈጥሯዊ ቀለማቸውን እንዲያጡ ሲያደርግ የሚከሰት ክስተት ነው። አንዳንድ የሳይንስ ሊቃውንት የኮራል ሪፎች በ2050 ሙሉ በሙሉ ሊጠፉ እንደሚችሉ ይገምታሉ። በውቅያኖስ ውስጥ ያለው ከፍተኛ የአሲድነት መጠን የኮራል ሪፍ ሲስተሞች እንደገና የመገንባትና ከነዚህ የኮራል የነጣ ክስተቶች የማገገም ችሎታን ያደናቅፋል። አንዳንድ ጥናቶች እንደሚያሳዩት የውቅያኖስ አሲዳማነት በውቅያኖስ ውስጥ ካሉ የፕላስቲክ ብክለት ውጤቶች ጋር ሊገናኝ ይችላል። በውቅያኖስ ውስጥ ከተጣለ የፕላስቲክ ቆሻሻ የሚመነጩ ባክቴሪያዎች እንዲሁም ሌሎች ረቂቅ ህዋሳት የባህር ውስጥ ስነ ምህዳሮችን ለመጉዳትና ለኮራል cleaning አስተዋጽኦ ያደርጋል። ፈጣን ፋሽንና የጨርቃጨርቅ ቆሻሻ። የዓለም ፋሽንና አልባሳት ፍላጎት ከዚህ በፊት ታይቶ በማይታወቅ ደረጃ ጨምሯል። ምክንያቱም የፋሽን ኢንዱስትሪ በአሁኑ ጊዜ 10 በመቶውን የዓለም የካርበን ልቀትን በመያዝ በዘመናችን ካሉት ትልልቅ የአካባቢ ችግሮች አንዱ ሆኗል። የተባበሩት መንግስታት የአካባቢ ጥበቃ ፕሮግራም እንደገለጸው ፋሽን ብቻ ከሁሉም የአቪዬሽንና የመርከብ ክፍሎች ከተጣመሩት የበለጠ በካይ ጋዝ ልቀትንና 20% የዓለም ፍሳሽ ውሃ ወይም በጨርቃ ጨርቅ 93 ቢሊዮን ኪዩቢክ ሜትር የአቪዬሽንና የመርከብ ክፍሎች ከተጣመሩት የበለጠ በካይ ጋዝ ልቀትን ይሰጣል። የተባበሩት መንግስታት የአካባቢ ጥበቃ ፕሮግራም እንደገለጸው ፋሽን ብቻውን ከሁለቱም የአቪዬሽንና የመርከብ ክፍሎች ከተጣመሩ የበለጠ የበካይ ጋዝ ልቀትንና 20% የዓለም ፋሽን ውሃ ወይም ከጨርቃ ጨርቅ 93 ቢሊዮን ኪዩቢክ ሜትር አካባቢ ያመርታል። በየዓመቱ 92 ቁጥሩ በ2030 እስከ 134 ሚሊዮን ቶን በዓመት ያድጋል ተብሎ ይጠበቃል። የተጣሉት አልባሳትና የጨርቃ ቆሻሻዎች አብዛኞቹ ባዮሎጂካዊ አይደሉም። እነዚህ ፕላኔታችን ላይ ካሉ ትላልቅ የአካባቢ ችግሮች መካከል ጥቂቶቹ ሲሆኑ ያልተጠቀሱት ብዙ አሉ። ከእነዚህ መካከል ከመጠን በላይ ማጥመድ፣ የከተማ መስፋፋት፣ መርዛማ ሱፐርፈንድ ሳይቶችና የመሬት አጠቃቀም ለውጦች እንዲሁም ሌሎች ይገኙበታል። የተከበራችሁ የኢትዮ አዲስ ቤተሰቦች፣ ለዛሬ ያዘጋጀላችሁ ፕሮግራም ይህንን ይመስላል። ሌሎችም እንዲደርስ like እና share እንዲያደርጉ እንዲሁም አዲስ ከሆኑ ለቻናላችን subscribe በማድረግ ቤተሰብ እንዲሆኑ እያሳሰብን ባላችሁበት የዓለም ዳርቻ ሁሉ ሰላምን እየተመኘን ከዚሁ ላይ እናበቃለን።